በዚህ መልኩ ተጠናቋል ማለት ነው። መኮረኒ በቀዩ ወይም በጎመን ማለት ይቻላል። በጣም ጣዕሙ ማሻአላ ተባረከላ ነው። ሞክሩትላችሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የውዴታ እስከ ጀነት ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ ወሊላሂ አልሐምድ። እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው መኮረኒ በኦረቄና ቅጠል ወይም በጎመን ብትሰሩት፣ በእኛ ሀገር ጎመን፣ በአበሻ ጎመን፣ አገር ቤት ያላችሁ በአበሻ ጎመን ብትሰሩት ልክ እንደ ጎመን ስጋ ማለት ነው። ጎመን በስጋ የሚባል አለ እንደዛ መኮረኒ በወረቀ ኢናብ ቅጠል ይዤላችሁ መጥቻለሁ ማለት ነው። ወይም በኢናብ ቅጠል እንበለው እስኪ። ግብአቶች የሚያስፈልጉኝ ቀይ ሽንኩርት፣ ቲማቲም፣ የድንብላል ቅጠል ወይም ኩዝበራ፣ ቲማቲም ድልክ፣ ጨውና የተለያዩ የምትፈልጉትን ቅመሞች። እኔ ግን ጨውና እንትን አስቀምጫለሁ ማለት ነው፣ ቁንዶ በርበሬ። ሌላ ደግሞ ቅመሞች አንድ ማንኪያ ትንሽ ጨምሬያለሁ፣ ግን እዚህ ጋር አላስቀመጥኩትም፣ ጽፌላችኋለሁኝም። እና ይሄ የሩማኑ ኮምጣጤ፣ ይሄ ረጅሙ የቆመው እዚህ ጋር እሱ ማለት ነው። እሱ ጣዕም ይሰጠዋል። ወለክም ማብዛት የለባችሁም። አረቦች ይወዱታል፣ ለኛ ጥሩ አይደለም። የሩማን ኮምጣጤ ወይም ድብስ ሩማን ይባላል ማለት ነው። እዚህ ጋር የኢናቡን ቅጠል እየቆራረጥኩኝ በትንንሹ ማለት ነው፣ እየከተፍኩት ነው። የኢናቡን ቅጠል በጣም ትንንሽ በዚህ መልኩ እየከተፍኩት ነው ማለት ነው። በጣም ነው የሚጥመው እውነት ለመናገር። የጎመን በስጋ በልታችሁ ታውቁ? ልክ እንደዛ በሉት። ጎመን በስጋ ጣዕም አለው አይደለ? ልክ እንደዛ። ይሄ ደግሞ ጎመን በመኮረኒ አስባችሁታል? አገር ቤት ያላችሁ በአበሻ ጎመን ሞክሩት ማለት ነው። በጣም ይጥማል እውነት ለመናገር፣ ለማካበድም ሳይሆን በጣም ይጥማል ማለት ነው። እና ቤተሰቦች ቀጥታ ወደ አሰራሩ እንሄዳለን። Already ግን እዚህ ገና መክተፉ ላይ አልጨረስኩም ማለት ነው። እየከተፍኩ ነው፣ ወለከን አልታይም፣ ተደብቄ ነው ያለሁት ማለት ነው። አልታይም። ልክ ከትፌ ስጨርስ ወደ አሰራሩ እንሄዳለን ማለት ነው። ቀለል ባለ ሁኔታ፣ በጣም ቀላልና ጊዜ የማይወስድ ማለት ነው። አሁን ለብቻ ሽንኩርት አቁላልተን ለብቻ መኮረኒ ቀቅለን ልክ እንደኛ ሀገር አሰራር ያ ዘይት ይበዛበታል። ይሄ ግን አብሮ ሲበስል ምናምን በጣም ጣዕምም አለው፣ ሁሉ ነገር አለው። በተለይ ስጋ ቢጨመርበት አሪፍ ነበር። ወለክን ያለው ዶሮ ያለምን የሰራሁት ማለት ነው። ዶሮም የለውም ስጋም የለውም። ግን ስጋ ቢገባበት ከዶሮ ይልቅ ጣዕም ያመጣል ብዬ ነው ተስፋ ያለኝ ማለት ነው። እንደ ብቻው እንደዛ የጣዕሙ ስጋ ቢገባበት በጣም ይጥማል ነው የምለው። እዚህ ጋር ዘይት መጀመሪያ ድስቱ ላይ እጨምራለሁ። ይበቃኝ ድስት ግን ዘይት ትንሽ በዛ ብታደርጉበት ጣዕም ያመጣል። ጨጓራ ምናምን ላለባችሁ ዘይት ብዙም አይመከርም። እንግዲህ እዚህ ጋር ሽንኩርቱ ስጨምር የድንብላሉን ቅጠል አንድ ቦታ ስላረኩ ስለዛ አንዳንድ አረንጓዴ አለ ማለት ነው። እና ደግሞ በአንድ እጅ የሚይዤ ስለሆነ ማማስለው መሰራው እንግዲህ ይቅርታ ማለት ነው። ካሜራማን የለኝም ለጊዜው፣ ግን እውቀቱ እንዲኖራችሁ ፈልጋለሁኝ። እንግዲህ የኔ ሙያ ይኑረኝ አይኑረኝ እሱን እንተወውና ወደ ጎን፣ ያው እንደተለመደው ሽንኩርትና ቲማቲሙን እንትን ካልን በኋላ የምፈልገውን ቅመሞች ጨምሬያለሁ ማለት ነው። እና ቲማቲም ድልህ አድርጌ በደንብ አሸውና ተወሰነ ሰዓት እሳቱን ቀነስ አድርጌ ሽንኩርቱ እንዳይፈጥ ከዛ ትንሽ ሞቅ ያለ ውሃ ጨምርበታል ወይ የፈላ ውሃ ማለት ነው። ከዛ ድምጥማጡ ይጠፋል። ይሄ በእጅ የተከተፈ ሽንኩርት እንትን ይላል ማለት ነው። ያው የዛ ሀገር ሽንኩርት ቶሎ አይበስልም በነገራችን ላይ። ከዛ ትንሽ አሸውና ውሃ ጨምርበታለሁ ማለት ነው። እና የተወሰነ ጊዜ ትወት ታደርገዋለሁ። አዎ ትንሽ በስሏል፣ ውሃ ጨምሬበታለሁኝ። ከዚያ በኋላ የምጨምረው እኔ እንደተለመደው ነጭ ሽንኩርት። ነጭ ሽንኩርት ለኬ አላልኳችሁ፣ ነጭ ሽንኩርትም ጽፌዋለሁ እዛ ላይ። አሁን ነጭ ሽንኩርትም አዘጋጅቻለሁ ማለት ነው። ነጭ ሽንኩርት እኔ እንደው ማደርገው መጨረሻ አካባቢ ነው። ለምን? ጣዕሙ እንዳይሄድ ማለት ነው። በጣም ነጭ ሽንኩርቱ ሳይጠፋ በጣምም እንትን ሳይል ማለት ነው። እሺ፣ ከዛ የቅጠሉን ጨምራለሁ ማለት ነው። የድንብላሉን ቅጠል ወይም ኩዝበራ ተማም። እንደዚህ ካረኩት በኋላ እንትኑ ቅጠል እጨምራለሁ። የወረቀይና ቅጠሉን ወይም ጎመን በሉት እናንተ ጎመን ብላችሁ ያዙት ማለት ነው። በትንንሽ ነው የቆራረጥኩት፣ ግን እዚህ ጋር ሲጨመር ትልልቁ ነው ይወጣል። የሚገርማችሁ ነገር አነስ አነስ አድርጋችሁ ለመቁረጥ ሞክሩ። በትልልቁም ከተመቻችሁ እንግዲህ እንዴት ተመቻችሁ ማለት ነው፣ መቆራረጥ ይቻላል። በነገራችን ላይ በሩዝም ይሰራል ይሄ ቅጠል ማለት ነው። በሩዝ ደግሞ አንድ ቀን አመጣላችኋለሁ። በጣም ይጥማል በሩዝ ራሱ። በሩዙ በጣም ድቅቅ ሲል በጣም ቆንጆ ነው። ልክ እንደ ከብሳ ማለት ነው። ቢዝነላ አንድ ቀን ይዤላችሁ እመጣለሁ በሩዝ እንዴት እንደሚሰራ። እና እንደዚህ እናደርገውና ትንሽ ተዋሉ። ከዚያ ይቅርታ ማለት ነው። ይሄ ስልኬ እንግዲህ ሀዝዝ ነው፣ notification ነው። መኮረኒ የሚበቃኝ እዚህ ጋር አዘጋጅቻለሁ። እናንተ እንደሚበቃችሁ ማለት ነው። ውሃ ጨምሬበት በጣም በስሏል። እዚህ ጋር ያው ስልኩ ትንሽ ካሜራው ደግሞ አንዴ ነጭ አንዴ ቀይ ያደርገዋል ማለት ነው። የካሜራው ችግር ማታም ስለሆነ በዛ ነው። ከዛ መኮረኒን ጨምራለሁ። የቀረ ግብአት የለም፣ ጨው ሁሉ ነገር ተጨምሯል። ወልግን መኮረኒ ጨምርና ምን ይቀረኛል? ኮምጣጤ ማለት ነው። ኮምጣጤውን ጨምረዋለሁ። እናንተ ባትጨምሩትም ችግር የለም። ይሄ ኮምጣጤ በጣም ኮምጣጣኛ አበሾች እንደውም ቀጫጮች ነን እንኳን ኮምጣጤ ነገር በልተን ወለ ጠጥተን ማለት ነው። ይሄ በጣም ባይኮማጠጥም ድብስ ሩማን ይጥማል። ወለክን ያው እንደ ኮምጣጤ ነው። በጣም ባይኮማጠጥም እንደ ሎሚ። እነሱ እንደውም ይሄ እንደዛ አድርጌበት ራሱ አንሷል ነው ያሉት። ሲመገቡ ራሱ ከላይ ጨመሩበት ማለት ነው። እኔ እንደውም ያበዛው መስሎ ነበረ። እነሱ በጣም ይወዱታል። ከዛ ሙቅ ውሃ የፈላው ተጨምሩበታላችሁ። ከዚያ በኋላ በደንብ እሳቱን ቀነስ አድርጋችሁ ድስቱ እንዳይዝ ድብን ብሎ ይበስላል ማለት ነው። በጣም ቀይ ነው የሚሆነው። ወለከን ስልኩ አንዳንድ ጊዜ ችግር አለበት ማለት ነው። በጣም ሲቀላ ከለሩም መልኩም ለመብላት ራሱ ፍላጎታችሁ ይነሳሳል ማለት ነው። የሆነ በቀይና በነጭ መሀል ሲሆን ለመብላት ፍላጎት ራሱ ይዘጋል አይደለም። እዛ አድርጌ አሁን ትንሽ ውሃ ጨምርበታለሁ። በኋላ እንዳልጨምር አንዴ ነው ከጨመራችሁ አንድ ጊዜ መጨመር። ቁጥ ቁጥ ያለ አጨማመር ጣዕሙን ይወስደዋል ማለት ነው። አሁን አይቼ ትንሽ ጨምርበታለሁ በኋላ እንዳልጨምር ማለት ነው። ከዛ ያው መኮረኒውም ትንንሾች ናቸው፣ በኋላ ግን ይተላልቃሉ፣ ይበስላል ማለት ነው በደንብ ሆኖ። ጣዕሙ ግን ወላሂ እውነት ለመናገር ማለት ነው ለማጋነን አይደለም፣ በጣም ይጥም እውነት ለመናገር ኮምጣጤ ባይጨመርበት በተለይ በጣም ይጥም ነበር ማለት ነው። እና ስጋ ቢኖረው እኔ ቤቴ ቢሆን እንደዛ አድርጌ ነበረ ማለት ነው። እዚህ ጋር የሚያስፈልግ ሶስ አለና ኩብስ ስስት ያለው ቂጣ ማለት ነው። እሱም በዘይት ዘይቱን ተላይ በመጥበሻ ጠብሰዋለሁ። Already ስጠብስ አላሳየዋችሁም፣ አላስገባሁትም፣ አልተመቸኝም ነበረ። እዚህ ጋር በትንንሹ ሙካአባት ቆርጠውና ያው እንደ እንትን ነገር እንደ special ነገር ይፈልጉታል ማለት ነው። እንደ special ምግብ አለ አይደለ? ይፈልጉታል። እና ከእርጎ ሶሶችም ይሰራሉ። ኮምጣጤ፣ ይሄ ደግሞ ምንድን ነው የሚባለው? ተምር ጋር የሚበላው፣ اللهم صل على محمد لا إله إلا الله ስሙ ጠፋብኝ። እዚህ ጋር ፊት ለፊት አለ። እሱን ይሄ ጋር ማለት ነው። ይሄ እሱን አንዲት ፍሬ ነጭ ሽንኩርት ለጣዕም እና እርጎ፣ አንድ እርጎ ይበቃችኋል። አንድ እልባ። እዚህ ደግሞ ስሙ ጠፋብኝ። ብስምላ ይሄ ማለት ነው አሁን የምጨምረው። ኧረ ብስምላ ስሙን ጣፉልኝ፣ በእውነት ጠፋብኝ። ይሄ ሁለት አይነቱ በነገራችን አንድ በተምር የሚበላል፣ አንድ ደግሞ ከምግብ ጋር የሚጨመራል ማለት ነው። ይሄ ባለ ተምሩ ነው እና ኮምጣጤ እዚህ ጋር ጨመርኩኝ። የድብስ ሩማን ወይም የሩማኑ ኮምጣጤ እኔ ኮምጣጤ ብዬ ነው የምጠራው እንግዲህ በአማርኛው እናንተን ለመግለጽ። እዚህ ጋር እንደምታዩት በስሏል ማለት ነው። ሶሱንም አዘጋጅቻለሁ። Already ወደ ሳህን ልገለብጠው ነው። ሳህኔን አስተካክያለሁ። ورقيات፣ خيار፣ جزر፣ جرجير፣ sorry፣ بقدونس ያው ሲበሉ እንዲህ አይነት ወይም እንደ በየ አይነት ዙሪያውን ስታረጉት ሱፍራ ላይ ደስ ይላል ማለት ነው። እነሱም ስለሚበሉ እና ያው ዛሬ ብዙ ምግብ እሰራለሁ፣ ልክ አንድ አይነት ስለማይሆን ስለማይመቼ ብዙም አልቀረጽም ማለት ነው። ሁሉም እየተራ ስለሚያዙ ለዛ ነው። በዚህ መልኩ እንደዚህ ሆኖ በስሏል ማለት ነው። በእውነት ጣዕሙ ማሻአላ ተባረክላ ነው። ሰርታችሁ ሞክሩት። ሀገር ቤት ያላችሁም በአበሻ ጎመን ይሆናል፣ ስጋ ብትጨምሩበት በተለይ እነዚህ ጋር ሶሶቹ ኩብዙ እንደዚህ ነው። በዚህ መልኩ ተጠናቋል። ቤተሰቦች like፣ share እያደረጋችሁ አበረታቱኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ሞስ በዝቶ ትርፍርፍ ይበልልኝ። ሀገራችንን ሰላም ያደርግልን ኢንሻአላህ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።